እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል በበርካታ አካባቢዎች ላይ ውጊያዎች ሲቀጥሉ የፋኖ ኃይሎች በጸጥታ ኃይሎች ላይ ጥቃት ፈጽመዋል። ፋኖች ጥቃቱን የፈጸሙት በወልዲያ ፖሊስ ላይ ሲሆን ጥቃቱን የፈጸሙትም ከቀናት በፊት በተደረገ ውጊያ በግጭቱ ጥቆማ ያደረጉት የፖሊስ ኃይሎች ናቸው በሚል እንደሆነ ተሰምቷል። በርካታ የጦር መሳሪያዎችም በፋኖ ኃይሎች ተወስደዋል ነው የተባለው። በክልሉ ስላለው ነባራዊ ሁኔታ መረጃን አጠናቅረናል። ስለ ጀነራሎቹ ጥብቅ መረጃ ወጣ። መረጃው እጅ ባፍ ያስጫነ ሆኗል። የጀነራሎቹን ገበና አደባባይ ያሰጠው ደግሞ ሪፖርተር ጋዜጣ ሲሆን የጋዜጣው ዘገባም ከ4 ኪሎ እስከ መቀሌ ያሉ ሰዎችን አስቆጥቷል። ዝርዝሩ ተጠናክሯል። አትሌት ሻለቃ ኃይሌ ገብረስላሴ በይፋ ራሱን ከኦሎምፒክ ኮሚቴ አገለለ። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ሲል ኃይሌ ገብረስላሴ ተደምጧል። በኢትዮጵያ ኦሎምፒክ ኮሚቴና በኢትዮጵያ አትሌቲክስ ፌዴሬሽን መካከል ያለው ግብግብና ውጥረትም እንደቀጠለ ነው። የተወደዳችሁ የአንድ አፍታ ቤተሰቦች፣ እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል። የፋኖ ታጣቂዎች በመንግስት ኃይሎች ላይ እየወሰዱት ያሉት ድንገተኛ ጥቃትም ቀጥሏል። ከሰሞኑ የፋኖ ኃይሎች በወልዲያ የጸጥታ ኃይሎች ላይ ጥቃት ፈጽመው እንደነበር ቢቢሲ ዘግቧል። የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ከተማ ጎንደር በር በተባለው አካባቢ በሚገኘው ሁለተኛ ፖሊስ ጣቢያ ላይ ጥቃት የተፈጸመው ባለፈው እሁድ እንደሆነ በጣቢያው አቅራቢያ ነዋሪ የሆኑ ሶስት የከተማዋ ነዋሪዎች ተናግረዋል። ሌሊት 7 ሰዓት ገደማ አንስቶ መሰማት የጀመረው የተኩስ ልውውጥ ለአንድ ሰዓት ገደማ የቆየ ነበር። የተኩስ ልውውጥ የጀመረው በአማራ ክልል ከመንግስት ኃይሎች ጋር ውጊያ ውስጥ ያለው የፋኖ ታጣቂዎች ወደ ፖሊስ ጣቢያው በመሄድ ጥቃት በመክፈታቸው እንደሆነ ነዋሪዎች አስረድተዋል። አንድ ነዋሪ ከ2 ቀን በፊት መርጦ በተባለ አካባቢ በታጣቂዎችና በጸጥታ ኃይሎች መካከል ግጭት ነበር። ፋኖች በፖሊስ ጣቢያው ላይ ጥቃት የከፈቱት በግጭቱ ጥቆማ ያደረጉት የፖሊስ ኃይሎች ናቸው በሚል ነው ብለዋል። እነዚያን የፖሊስ አባላት ለማጥቃት ነው የመጡት ሲሉ ለጥቃቱ መነሻ ነው ያሉትን ጉዳይ ለቢቢሲ አስረድተዋል። ከሌሊቱ 7 ሰዓት ተኩል በኋላ የነበረው የተኩሱ ድምጽ ከፍተኛ እንደነበር የሚናገሩ በፖሊስ ጣቢያው በቅርብ ርቀት ላይ ነዋሪ የሆኑ ሌላ ግለሰብ አብዛኛው የተኩሱ ድምጽ ይሰማ የነበረው ከአንድ ወገን ነበር ብለዋል። በፖሊስ ጣቢያው ላይ የተከፈተው ተኩስ ድምጽ መሰማቱን ተከትሎ በቅርብ በሚገኝ ኬላ ላይ ተሰማርተው የነበሩ የክልሉ አድማ ብተና አባላት ወደ አካባቢው ደርሰው እንደነበር በማግስቱ ከጸጥታ ኃይሎች መስማታቸውንም ምንጩ ጠቅሰዋል። በእሁድ ሌሊቱ ጥቃት አንድ የአድማ ብተና አባልን ጨምሮ ሶስት የፖሊስ አባላት ሕይወታቸው እንዳለፈ የገለጹት ነዋሪው ሶስት የፖሊስ አባላት ደግሞ ቆስለዋል ብለዋል። ምንጩ ከቆሰሉት የጸጥታ ኃይሎች መካከል የሚያውቁት አንድ የፖሊስ አባል ለሕክምና ወደ ደሴ ከተማ መወሰዱንም ገልጸዋል። ሌላ የአካባቢው ነዋሪም በተመሳሳይ ሶስት ፖሊሶች ሕይወታቸው እንዳለፈና ሌሎች ሶስት አባላት እንደቆሰሉ ገልጸዋል። በጥቃቱ ሶስት የፖሊስ አባላት መገደላቸውን የሚናገሩ ሌላ ነዋሪ ደግሞ የተጎዱ የጸጥታ ኃይሎች ቁጥርን ወደ አምስት ከፍ አድርገውታል። ከእነዚህ ውስጥም ለተጨማሪ ሕክምና ወደ ደሴ የተላኩ እንዳሉ ጠቅሰዋል። ሌሊት ላይ የተኩስ ልውውጥ መስማታቸውን የገለጹ አንድ የወልዲያ አጠቃላይ ሆስፒታል ምንጭ በበኩላቸው ጠዋት ላይ ወደ ስራ ሲገቡ የሁለት ፖሊስ አባላትን አስክሬን መመልከታቸውን ለቢቢሲ ገልጸዋል። የፖሊስ አባላቱ የተገደሉት ሌሊት ላይ በነበረው ጥቃት እንደሆነ ከባልደረቦቻቸው መስማታቸውንም በማከል ከተገደሉትና ከቆሰሉት የጸጥታ ኃይሎች በተጨማሪ በታጣቂዎች የተወሰዱ የፖሊስ አባላትም እንዳሉ ቢቢሲ ያነጋገራቸው አራት ነዋሪዎች ገልጸዋል። ይሁንና ነዋሪዎቹ የተወሰዱት የፖሊስ አባላት ቁጥርን በተመለከተ ለቢቢሲ የሰጡት መረጃ ልዩነት ያለው ነው። ሁለት ነዋሪዎች ሁለት የፖሊስ አባላት እንደተወሰዱ ሲናገሩ፣ አንድ ምንጭ ቁጥራቸውን አራት አድርሰውታል። ሌላ ምንጭ ደግሞ የፖሊስ አባላቱን ብዛት ሰባት አድርሰውታል። በታጣቂዎች ተወስደዋል ከተባሉት የፖሊስ አባላት መካከል በዕለቱ ተረኛ የነበረች የትራፊክ ፖሊስ እንደምትገኝበት ተሰምቷል። በፖሊስ ጣቢያው ላይ ጥቃት የተከፈተው የትራፊክ ፖሊስ አባሏ በስምሪት ላይ ቆይታ ለእረፍት ወደ ጣቢያ በተመለሰችበት ወቅት እንደሆነም ነው የተሰማው። የትራፊክ አባሏ አስረስ እንደምትባል አንድ የአካባቢው ነዋሪ ገልጸዋል። ሌላ ነዋሪ በበኩላቸው የትራፊክ አባሏን በታጣቂዎች መወሰድ የሰሙት ከቤተሰብ መሆኑን ነው የሚያስረዱት። በአማራ ክልል የሚንቀሳቀሱት የፋኖ ኃይሎችና የመንግስት ኃይሎች ውጊያ ግጭት ውስጥ ከገቡበት ባለፈው ዓመት አንስቶ የአይነቱ ጥቃት ሲፈጸም የመጀመሪያ ጊዜው አይደለም። እሁድ ዕለት ጥቃት ባስተናገደው ሁለተኛ ፖሊስ ጣቢያ ላይ ከዚህ ቀደምም ተኩስ ተከፍቶ እንደነበር አይዘነጋም። በህዳር ላይ ደግሞ በከተማ በሚገኝ የዞኑ ማረሚያ ቤት ላይ በተመሳሳይ መልኩ ታጣቂዎች ሌሊት ላይ ተኩስ ከፍተው በመቶዎች የሚቆጠሩ እስረኞችን ማስለቀቃቸው በወቅቱ ሲዘገብ እንደነበር አይዘነጋም።
ስለ ጀነራሎቹ ገመና ጥብቅ መረጃ ወጣ። መረጃው እጅ ባፍ ያስጫነ ሆኗል። የጀነራሎቹን ገመና አደባባይ ያሰጣው ደግሞ ሪፖርተር ጋዜጣ ነው። የጋዜጣው ዘገባ ከ4 ኪሎ እስከ መቀሌ ያሉ ሰዎችን አስቆጥቷል። በትግራይ የህወሓት ጀነራሎች ተሳትፎበታል የተባለው የኮንትሮባንድ ስራ ጉዳይ አነጋጋሪ ሆኗል። በትግራይ ክልል የታጠቁ ኃይሎችና ጀነራሎች እንዲሁም የውጭ ዜጎች የሚሳተፉበት የወርቅ ህገወጥ ቁፋሮና ኮንትሮባንድ እንደተጧጧፈ መረጃዎች ወጥቷል። በተለይ እንደ አባጉና ወረዳ የሚገኘው የትግራይ ጀነራሎች የሚቆጣጠሩት ረሃዋ የወርቅ ማውጫ ከፍተኛ ህገወጥ የወርቅ ቁፋሮና ኮንትሮባንድ እንደሚካሄድበት ተዋናዎቹ የቀድሞ የህወሓት ተዋጊዎች፣ ወጣቶች፣ ስደተኞችና ቻይናውያን እንደሆኑ ሪፖርተር ዘግቧል። ዘገባው በሰሜን ምዕራብ ትግራይ ሂንጻት በተባለ የወርቅ ማውጫ ከ2 ወራት በፊት በቀድሞ የህወሓት ታጣቂዎችና በጥበቃዎች መካከል በተቀሰቀሰ ግጭትም 22 ሰዎች እንደሞቱ መስማቱን ገልጿል። ህገወጡ ወርቅ ወደ አዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢ፣ ካምፓላ እንደሚሸጥና ከዚያም መዳረሻው ዱባይ እንደሆነ ነው ምንጮች የገለጹት። ይህም በሚመለከት ማብራሪያ የሰጡት የህወሓት ታጣቂዎች መሪና የአቶ ጌታቸው ምክትል ጀነራል ታደሰ ወረደ ህገወጥ የማዕድን ማውጣት ስራው አደገኛ ኬሚካሎች ጭምር የሚጠቀሙበት ነው፣ ቀጣይ ትውልድ ጭምር አደጋ ውስጥ ገብቷል ብለዋል። የትግራይ ጊዜያዊ አስተዳደር በበኩሉ በህገ ወጥ ማዕድን ምዝበራ፣ ሰብአዊ እርዳታ በመሸጥና ሌሎች የህዝብ ሀብት ስርቆት ተሳትፎ ያላቸው አካላትን መያዝ ጀምሬያለሁ ብለዋል። በትግራይ በተለይም በጦርነቱና ከጦርነቱ በኋላ ባሉ ጊዜያት በስፋት እየታዩ ናቸው ተብለው ከሚገለጹ ህገወጥ ተግባራት መካከል በህገወጥ መንገድ ወርቅን ጨምሮ የተለያዩ ማዕድናት አውጥቶ ለህገወጥ ገበያ አቅርቦ መሸጥ አንዱ ነው። በዚህ ተግባር የመንግስት ባለስልጣናት፣ ወታደራዊ አዛዦችና የውጭ ሀገራት ዜጎች ጭምር እየተሳተፉበት እንደሆነ ተሰምቷል። የትግራይ ጊዜያዊ አስተዳደር ይህ በህገወጥ መንገድ የሚፈጸም ማዕድናትን ማውጣትና መሸጥ ተግባር የሀገር ሀብት ከመዝረፍ በዘለለ ዘላቂ የስነ ምህዳር ችግር የሚፈጥርና ዝውውሩም ለተደራራቢ ወንጀል የተጋለጠ መሆኑን የሚገልጽ ሲሆን በእነዚህ ጨምሮ በክልሉ እየተፈጸሙ ናቸው በተባሉ ወንጀሎች ላይ ዘመቻ መክፈቱን አስታውቋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ህገወጥ የማዕድን ማውጣት ስራው ኤክስካቫተርና ሌሎችን ተጠቅሞ በተለያዩ ቦታዎች የሚደረግ ቁፋሮ ነው። አደገኛ ኬሚካሎች ጭምር የሚጠቀሙበት ቀጣይ ትውልድ ጭምር ወደ አደጋ የሚያስገባው ነው ሳለ ማዕድኑ ከየት ወደየት ይንቀሳቀሳል የሚል ደግሞ ከዚህ ጋር የተሳሰሩ በርካታ ትልልቅ ወንጀሎች የሚፈጸሙበት ነው ብለዋል። ከዚህ የማዕድንና ምዝበራ በዘለለ በትግራይ በጦርነቱ ወቅት የወደሙ ተሽከርካሪዎችና ከባባድ ወታደራዊ መሳሪያዎች እንዲሁም ሌሎች በከፍተኛ ዋጋ የሚገመቱ ብረታ ብረት የመንግስት ባለስልጣናትና ወታደራዊ አመራሮች ጭምር በሚሳተፉበት መልኩ የዝርፊያ ሰንሰለት የተሸጡበት ሁኔታ እንዳለ ገልጸዋል። አትሌት ሻለቃ ኃይሌ ገብረስላሴ ራሱን ከኦሎምፒክ ኮሚቴ አገለለ። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ሲል ኃይሌ ተደምጧል። የኢትዮጵያ ኦሎምፒክ ኮሚቴ አባል የነበረው ሻለቃ ኃይሌ ገብረስላሴ በወረቀት ላይ ብቻ ከተካተትኩበት የኦሎምፒክ ኮሚቴ አባልነት በይፋ ለቅቄያለሁ፣ ህዝብ ይወቅልኝ ብሏል። አሁን ያለው የኢትዮጵያ ኦሎምፒክ ኮሚቴ አባል የስራ ዘመኑ ሊጠናቀቅ ከ8 ወይ 9 ወራት እንደሚቀሩት የገለጸው ኃይሌ እኔ በወረቀት ላይ ብኖርም ጥዬ የወጣሁት ግን ከቶኪዮ ኦሎምፒክ በፊት ነው ብሏል። ከ3 ዓመታት በፊት ከአባልነት መልቀቁን ለህዝብ ያላሳወቀው የባሰ ብጥብጥ ውስጥ እንዳይገባ በመስጋት መሆኑን ሻለቃ ኃይሌ ገብረስላሴ ከሸገር ኤፍኤም ጋር በነበረው ቆይታ ገልጿል። በድጋሚ ያለ አግባብ ሌላ ምርጫ ማድረግና ሌላ ስህተት ግን ተቀባይነት የለውም። ያንን ጊዜ ማድረግ የነበረብኝ ነው። አሁን ከአባልነት መልቀቄን በይፋ አሳውቃለሁ ብሏል። ሻለቃ ኃይሌ አያይዞም በቅርቡ በዝግ በተደረገው ምርጫ ጋር በተያያዘ የተነሳውን ውዝግብ ለአዲሷ የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ አቅርበው መልስ እየጠበቀ ስለመሆኑ አስረድቷል። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ያለው ሻለቃ ኃይሌ ገብረስላሴ በኋላ ግን ለምን ሄዳችሁ ለምን ይህንን አደረጋችሁ እንዳይሉ ፈራለው። እንኳን ይህንን 42 ኪሎ ሜትር በሞትና በህይወት ውስጥ ሆነን ሮጠናል በማለት ገልጿል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።